እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝዝት ይበል እያልኩኝ ዛሬ በጽናት ድራማ ተከስተናል። ለቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ኪራ ጽናት እርጉዝ መሆኗን እንግዲህ ወይም ደግሞ ያረገዘችው ከኔ አይደለም ሲል ሲፈላሰፍ ነበረ። እንዲሁም ደግሞ ከናሆም ነው እያለ ብዙ ነገሮችን እያወራ ነበር። የእሱ መሆኑንና ከእሱ ጋር እንዳደረች ልቡ ያውቀዋል፣ ውስጡ ያውቀዋል። ሰክሮ ቢሆንም ያስታውሳለኝ። ምክንያቱም ምን እንዳደረጋት ምናምን ያስታውስ ነበረ። Even ራሱ ገጠር ሂዳ እየደወለ ይቅርታም ጠይቋት ነበረ። ነገር ግን እዚህ ላለማመን ማንን እንደሚሸፋፍን ባናቅም እየሸፋፈነ ከኔ አይደለም ማለቴ ከ3 ወሩ በፊት ለምን አልተናገረሽም ነው እንግዲህ። ልጅቷ ያልተናገረችበት ምክንያት አንድና አንድ ነገር አላወቀችም። ምልክቶች እያሳዩት ነበረ። አንደኛ ያስመልሳት ነበር፣ ሁለተኛ ያዞራት ነበር፣ ሶስተኛ ነገር ደግሞ ያምራት ነበር። ብዙ ነገር ሚጥሚጣ መላስ ሊሆን ይችላል። ነገር ግን ይህንን ነገር እሷ አምና ተመርምራ አላወቀችም። ነገር የሰማች ቤታ ደግሞ እንግዲህ እንደ ሶሲ ልታደርግ አስባ ነው በማለት ከኪራ ጋር ሄዳ ተከትላ ጭራሽ የወር አበባ እያየች እንደነበረ እዚህ ከ2 ወር በፊት ከወር በፊት እንደዚህ ነበረች፣ ከሌላ ሰው አርግዛ ነው እንደዚህ ያለች ትለዋለች ማለት ነው። እንደዛ ከሆነ ደግሞ ይህ እንዴት ነው የ3 ወር እርጉዝ ልትሆን የምትችለው ማለት ነው? ያው ጽናት ውሸቷን ነው፣ እየዋሸች ነው፣ ካንተ አላረገዘችም ለማለት ፈልጋ ነበር። እሱ ግን ቅንድቧን ብሎ ነው የመለሳትኝ። ደስ የሚለው ነገር እስከ መቼ ነው እንደዚህ የምትሆኙ? በራስሽ life ላይ ለምንድን ነው የማትኖሪው? እኔ አልፈልግሽም፣ በቃ እኔ አልፈልግሽም አላትኝ። በነገራችን ላይ ብዙ ጊዜ ነው አልፈልግሽም የሚላት ቤታ። ያው ለምንድን እንደምትመጣ ባይገባኝም፣ ለምንድን ነው ስለ ራስሽ life የማትኖሪው? ስለምንድን ነው ስለ ራስሽ ህይወት የማትኖሪው? ለምንድን ነው እንደዚህ የምትይው? ጽናት እንደዚህ አይደለችም፣ እኔ አውቃታለሁ ጽናትን ሲል ነበረ። እሷ ግን አንተ እንደ ሶሲ ልታደርግህ አስባ ነው እንጂ እኔ ላንተ ብዬ ነው እንጂ ወዘተ። እሱ ግን የእሷን ድጋፍና የእሷን ጥሩ ነገር መስማት አልፈለግም። ምክንያቱም ያውቃታል ጽናትን፣ ከጽናት ጋር እንደተኛ ያውቃለኝ። ነገር ግን ከናሆም ጋር ነው ብላ ነው የምታስበው። ናሆም የዛን ሰዓት ናሆም ጋር ነበረ ብላ ነው የምታስበው። እሱ ናሆምን ስለጠረጠረ በዛ ውስጥ ገብታ የናሆምን ስም ለመጥራት አስባ ነበረ። ምክንያቱም እንግዲህ እሱ ከናሆም ነው ያረገሽው ብሎ ስላላት በእሷ ቤት አራዳ መሆኗ ነው። ናሆምም እንዲያ ሲባል በጥፊ ነው የገባላት፣ በጥፊ ማለት ነው። በጥፊ አንጀቷ እስኪያር ድረስ ነው እርር ያደረጋትኝ። እርር ቤታን ማለት ነው። እርር ነው ያደረጋት። እውነቱን ነው ባልዋለበት። አዎ ኪራ ካላመነ እኔ ልጁን አምኜ ልጁን እቀበላለሁ ብሏልኝ። ይሄን የተናገረው ናሆሚ እንደዚህ ካላችሁኝ ስሜን ካጠፋችሁ አይቀር አዎ ኪራ ካልተቀበላት ልጁን እኔ ወስጄ አሳድገዋለሁ። ኪራ ይሄን ሲሰማ ግን ጥሩ ስሜት አልተሰማውም። ለቤቲ ግን ደስተኛ ነበር የሆነችው። እናንተ ሁለታችሁ ናችሁ ያደረጋችሁትና በኪራ ልታሳ ሴራ እየሰራችሁበት ነው ነበር ያለቻቸው። እንግዲህ ጽናትና ናሆሜ ሰው በሌለበት፣ ናሆምም በወጣበት፣ ምሩን በተነሳችበት፣ ቤቲንም ውጭ ብሎ ካስወጣት በኋላ እንግዲህ እሷና እሱ ቀርተው ነበረ። እሷና እሱ ቀርተው እስበሳቸው እንግዲህ ማውራት ፈልጎ ነበረ። ያ ማለት ልጁ ምን ልታደርገው እንዳሰበች፣ እንዴትስ ማድረግ እንዳለባት፣ ምንስ አስባለች ማወቅ ይፈልጋል። መውለድ ትፈልጋለች ልጁን። ምክንያቱም ልጁን ላስወርደው ወይ እያለች ነው የምታወረው። ነገር ግን እውነቷን ነው። ሰው ልጁ ካልተቀበላት እሷ ምን ታደርገዋለች? እንዴት ነው የምታሳድገው? እንዴት ነው የምታሳድገው? ልጁን መቀበል አትፈልግም ነበር ያለ። አይ ልጁ ምን ልታደርጊው ነው? ምን ልታደርጊው አስበሻል ልጁን? እስኪ እናውራበት ስለ ልጁ። እሷ ግን ለምንድን ነው ሰው በተሰበሰበበት ማውራት ያልፈለግከው? ማንም ፈርተህ ነው? ከማን ነው የምትደበቀው ነበር ያለችው። እሱ ግን መደበቅ ሳይሆን ወይም ደግሞ ያቃል ልጁ የራሱ መሆኑን ያቃል። ቤታናል አይፈልጋትም እኮ። ምንድን ነው የሚያስጨንቀው? ማን ነው የሚያስጨንቀው? ለምንድን ነው የሚያስጨንቀው? ማንስ ያስጨንቀዋል? ስለዚህ አምኖ መቀበል ነበረበት። ነገር ግን ለነገሩም ተወውና አባቴ ግን በህልሙ ጠበንጃ ሰጥቶሃል ስትለው ነበረ። እሱም ጠበንጃ መሰጠቱ ደስ ብሎት እየሳቀ እንዴ ጠበንጃ እኮ ወንድ ልጅ ነው፣ ልጁ በቃ ወንድ ልጅ ነው ማለት ነው ብሎ በደስታ ነበር የፈነደቀው። እሷ ከሄደች በኋላ እንዴ ያ ማለት እኮ ጠበንጃ ወንድ ልጅ ነው፣ ስለዚህ ልጁ ወንድ ልጅ ነው ማለት ነው። እሱ በጣም ተደስቷለኝ። እኔ በጣም ደስተኛ ነኝ የልጅ አባት መሆኔ፣ ልጄን እሽኮኮ ብዬ መሮጤ፣ በቃ ቤቴ ውስጥ ትልቅ የፎቶ አሰርቼ የልጅን አሰርቼ እለጥፈዋለሁ። አንዳንዴ ግን የሚያስደስተኝና የሚያናድደኝ ነገር የጽናትን ህይወት ማበላሸቴ ነው። በቃ የእሷን ህይወት ማበላሸቱና የእሷ ህልሟ ሳይቀጥል መቅረቱ እሱ ያናደደዋል። በልጁ ተደስቷለኝ። ነገር ግን እንዳትሄድ አረብ ሀገር አንድ ነገር ቢገጥሟት ብሎም ተስሎ ነበረ። ስለዚህ ይሄ ነገር ለበጎ ይሆናል ብሎ ነበር ያሰበው። ልጁ ወንድ ልጅ ነው። እሱን ያስደሰተው ደግሞ ወንድ ልጅ መሆኑን ሲያውቅ ነው። እና ጽናትዬም እንግዲህ ጥለው ተነሳ ሄዳለች። ምሩ ደግሞ በጣም ተናዳለች። መናደድ ሳይሆን በጽናትዬ እየቀናች ነው። እንደዚህም ስትል ነግራታለች ለጽናት። ጽናትን ሲያሞግሳት ወይም ደግሞ ናሆሜ የጽናትን ልጅ አንተ ካላመንኸው፣ ኪራን አንተ ካላመንኸው እኔ አምኜ የጽናትን ልጅ አሳድገዋለሁ ብሎ ስላለ ምሩዬ በጣም ከፍቷታለኝ። የከፋት ስለ እሷ ባህሪ በጣም ስላወራ ናሆሜ ነው። የሱ ማውራት እና የሱ እንደዛ ለእሷ ጠበቃ መቆሙ እሷን አስቀንቷታለኝ። እያለቀሰችም ነበረ። ነገር ግን ናሆምን የገፋችው ናሆምን አልፈልግህም ያለችው እሷ ስለሆነች ምንም አይነት ነገር መናገር አትችልም። ናሆሜን አንተና ጽናት ግን ምንም ነገር የላችሁም ስላለችው በዛም ተናዶባታለኝ። ሌሎቹ እሺ ይበሉኝ አንቺ እንዴት ትይኛለሽ ብሎ ነበር የተናደደባት። ምክንያቱም እኔም ባታምኚኝ ጽናትን እንዴት አታምኛትም ነው። ምክንያቱም እኔ ልልከሰከስ እችላለሁ፣ እኔ ወንድ ስለሆን የፈለገኝን ላረግ እችላለሁ። ነገር ግን እንዴት ጽናትን አታምኗትም ብሎ ስለተናገረ ይሄን ያክል ለጽናት ጠበቃ መቆሙ እሷን በጣም አሳስቧታል። እኔ በወደድኩት ባፈቀርሁት ሁሌ በፍቅር ስሳደድ የምኖረው ለምንድን ነው? በራሷ እድል ታለቅሳለች። ይሄ ነገር ግን እራሷ ነው እያበላሸችው ያለችው። ለናሆም አንድ እድል ብትሰጠውና ቀርባ ብታናግረው የመማ ጉዳይም ፋይዳ ያገኝ ነበር። እሷም ከናዝሬት ተባራ በፍቅር እንደመጣች ስትናገር ነበረ። ስለዚህ ለናሆሚ አንድ እድል ሰጥተው ቀርበው ቢያወሩ ባይ ነኝ። ጽናትን መታ ስታባብላት ጽናት እኔ ባንቺ ቀን ነው፣ እኔ ባንቺ ቀን ነው፣ ናሆም ስለ አንቺ ሲያወራ እኔ ባንቺ ቀንቻለሁ፣ ለአንቺ ልዋሽሽ አልችልም ነበር ያለቻት። ናሆሜ ጥሩ ሰው ስለሆነ ነው፣ እንደ እህቱ ስለሚያይ ነው ለእኔ እንደዛ የሚያስበው። አንቺ እንዴት እንዴት ያለሽ? አንቺ እንዴት ራስሽን አታቂም? አንቺ በጣም ጥሩ ሰው ነሽ። እዚህ ቤት ከመጣው ጀምሮ አንቺ ነሽ የተለየ ፍቅር ያሳየሽኝ። አዎ እዛ ቤት ከመጣሽ ጀምሮ ጥሩ ፍቅርና ጥሩ እንክብካቤ ያሳዩአትኝ ናሆምና እሷ ምሩ ነበሩ። ነገር ግን ምሩ አሁን ለቤተሰቦቿ ተናግራ ወደ ናዝሬት ልትሄድ ነው። ናዝሬት መሄዷ ለጽናት የሚጎዳት ይመስለኛል እኔ ምክንያቱም ጽናትን የሚጎዳት ጽናት እርጉዝ ናት። አንዳንድ ነገሮችን እሷ ከጎኗ ሆና ታግዛት ነበር። ስታለቅስ ታቅፋት ነበር፣ ሲከፋት ታጽናናት ነበር። አሁን ግን ብቻዋን ናት። ናሆምም ደስ ብሎ ጽናትን መንከባከብ ጀምሯልኝ። አንዳንድ ነገሮች እያደረገ ነው። ለምሳሌ እንደ ምግብ መስራት፣ ቁርስ ለመስራት ማሰብ ወይም ደግሞ ከዚህ በኋላ ጽናትን እየተንከባከብኩ አኖራታለሁኝ ወይም ደግሞ ነገሮችን ሁሉ ማበላሸት ነው እንጂ አንተ ማስተካከል አታውቅም አይደል ያላችሁኝ። አሁን ግን ለማስተካከል እሞክራለሁ ብሎ ጽናትን ለመንከባከብ እየሞከረ ነው። ሲቀጥል ማሚ መኝታ ቤት ተኚ ወይም ደግሞ ከፈለግሽ ከራሴ መኝታ ቤት እያላት ነበረ። እሷም ይሄን እንክብካቤውን ብዙም አልተቀበለችውም። በዚህ ደረጃ ከተንከባከብከኝ ስድቦችህም ይናፍቁኛል ተው ስትለው ሸንግለዋለች። እኔ የሚገርመኝና የሚደንቀኝ ይህ ቤቲ መመላለስ ነው። ቤቲ ሂጂ ትባላለች፣ ተመልሳ ትመጣለች። ልክ እንደ ውሻ እያባረራት ተመልሳ ትመጣለች። ተመልሳ መታ ቁርስ እየሰራ ስታየው በቃ ደሟ ነው የፈላው። እኔ ሰራለሁኝ እባካችሁ ወደ ውስጥ ግቡ ነበር ያለቻቸው። ይሄ ግን የእውነትና ትክክል አልነበረም። ኪራ ጽናትን ለመንከባከብ እርጉዝ እንደሆነችም ስለሚያውቅ እንግዲህ እሱ ወደ kitchen ገብቶ ቁርስም ለመስራት እያሰበ በነበረበት ጊዜ ነበረ ሁለታቸው ሴቶቹም እዚህ የሆኑት።
ነገር ግን እሱ እንግዲህ ምግብ ሰርቶ ስለማያውቅ አይታቸዋል። ጽናትም እየሳቀችበት ነበረ። ቤቲ አንድና አንድ አንድ ተንኮል አስባለች። የጽናትን ልጅ በሆነ ነገር መርዝ ሰጥቶ መግደል ማለት ነው። ሆዷ ውስጥ እንዳለ አንቺ የኔን ፍቅር ከቀማሽኝ የአንቺ ልጅም ከኔ ፍቅር ጋር የሚያገናኘው ነገር ስላለ ልጅሽን ነው ማሳጣሽ ብላታለች። ስለዚህ እሷ ምግቡን ሰርታለች። ምግቡ ላይ ሁላቸው ምግብ ስለሚበሉ ምንም አላደረገችበትም ነበረ። ነገር ግን ከሰጠቻት ውሃ ላይ ወይም ደግሞ ውሃ ልጠጣ ስትሄድ እኔ አመጣልሻለሁ ውሃውን ችግር የለውም ቦታ እኮ ተቀያይረናል ብላ ነበረ። ሂዳ ውሃውን አምጥታ የሰጠቻት። ከሰጠቻት በኋላ ምሩ ወጥታ ልትሄድ ነው መኪናው መጥቷለኝ ብለው ተደውሎላት ነበረ። ለመውጣት ጽናትን እያቀፈቻት ነበረ። ሰላም ቻው እየተባባሉ ነበረ። ወረቀትም አለ መኝታ ቤት ለናሆሚ ሲጭው እያለቻት ቤቲ በጣም ተጣድፋ ነበረ ለመውጣት። ምክንያቱም ለጽናት የሰጠቻት ውሃ ውስጥ መድኃኒት ነበረው። ምክንያቱም ቀረፋ ቀረፋ ይላ ስትላት ጧት የጠጣሽው ሻይ ይሆናል ብላ ነበር የመለሰችላት። ነገር ግን ከውሃው ውስጥ የሆነ ነገር ጨምራ ነበር የሰጠቻተኝ እንጂ ካለ ነገርማ እንዴት ነው እንደዛ አይነት ነገር ወይም ደግሞ ከመቼ ወዲህ ነው ቤታ ለጽናት ጥሩ ሆና ልትታዘዛት የምትችለው? ይህንን ነገር መቀበል አልነበረባቸውም። ቤታ ጥሩ ስትሆን ወይም ደግሞ ጽናት አርግዛ ኪራን ወስዳ እንደዚህ መሆኗ ያጠራጥር ነበረ። ነገር ግን አልጠረጠሯትም። መርዙን ሰታተኝ እንግዲህ ራሷን ስታለች። ውድና የተከበራችሁ የቻናል ቤተሰቦች መልካም ጊዜ ይሁንላችሁ።